Hi፣ እንዴት ናችሁ? ሰዎች ለክፉ ቀን ብለው ገንዘብ ያስቀምጣሉ፣ ይቆጠባሉ። ልጆቼ፣ ቤቴ የሆነ ነገር ቢሆን ክፉ ቀን ሲደርስብኝ በዚህ ያንን ክፉ ቀን አልፈዋለሁ፣ ያንን የደረሰብኝን መከራ በዚህ እወጣዋለሁ ብለው የሚያስቡትን ሁሉ ለክፉ ቀን እያሉ ያስቀምጣሉ። ወይም የሚተማመኑበት በጣም የሚወዱት ጓደኛ ዘመድ ሲኖራቸው የክፉ ቀን ደራሼ፣ ነገ የሆነ ነገር ቢገጥመኝ አልሰጋም፣ እሱ የክፉ ቀኔ ነው ብለው ተስፋ ያደርጋሉ። እጅግ በጣም መልካም ነው ለክፉ ቀን የሆነ ነገር ማስቀመጥ። ታውቃላችሁ፣ እኔ የክፉ ቀን የለኝም። ለክፉ ቀን ያስቀመጥኩት፣ የደበቅኩት፣ ያጠራቀምኩት ገንዘብ የለኝም። የሆነ ነገር ቢደርስ፣ በቤቴ ላይ የሆነ ነገር ቢያጋጥመኝ እወጣበታለሁ ብዬ የቆጠብኩት ነገር የለም። ለእኔ ሁልጊዜ የክፉ ቀኔ ይሄ ብቻ ነው። ሲያመኝ የምታከምበት፣ አቅም ሳጣ የምጽናናበት፣ ሲደክመኝ የምበረታበት፣ ሲርበኝ የምመገብበት። እውነት በጌታ ፊት ጌታን እውነቴን ነው የምላችሁ። ተስፋ ሳጣ ተስፋ የማገኝበት፣ ሁልጊዜ የምተማመንበት፣ በቃ አልወጣቸውም፣ በቃ እዚህ ጋር ሊያበቃ ነው የኔ ነገር፣ ከዚህ አያልፍም፣ ይህንን ነገር ይህንን ጎዳና አላልፈውም፣ በቃ መጨረሻዬ ነው ብዬ የምደመድማቸውን ምዕራፎቼን እማልፈው በዚህ ብቻ ነው እና በጣም እደሰታለሁ። እንደ ሌሎቹ የክፉ ቀን ብዬ የሆነ የምደብቀው ነገር ባይኖረኝም የተማመንኩበት ግን ብዙ ክፉ ቀኖቼን አሳልፎኝ አይቼዋለሁ። አንዳንዴ የክፉ ቀን ገንዘብ ለዛ ለክፉ ቀን ላይደርስ ይችል ይሆናል። የክፉ ቀን ገንዘብ ወይም የቆጠባችሁት ለክፉ ቀን ብላችሁ ያስቀመጣችሁት ጥሪት ያንን የክፉ ቀን ያላችሁትን እንዳትወጡበት ሊያደርጋችሁ ይችላል። ሁልጊዜ ግን እንድትወጡ አቅም ሊሰጣችሁ የሚችለው ይሄ የእግዚአብሔር ቃል ብቻ፣ ራሱ መንፈስ ቅዱስ ብቻ ነውና social media ስለሆነ አይደለም። የልቤን እያወራሁ ነው በጌታ ፊትና ሳለቅስ፣ ስከፋ፣ ስደሰት፣ መሄጃ ሳጣ፣ ሁሉም ነገር ጀርባ ሲሰጠኝ የማመልጠው በዚህ ብቻ ነውና የእናንተን የክፉ ቀን ወዳጃችሁን እስቲ comment አድርጉልኝ። ይህንን ቪዲዮ ለብዙ ሰዎች share አድርጉልኝ። እግዚአብሔር በእኔ ሕይወት ውስጥ ስላለ በጣም ደስተኛ ነኝ። እግዚአብሔር ከኔ ጋር ስላለ በጣም ስለ እግዚአብሔር የማወራው ብናገር የማልጨርሰው ብዙ ነገሮችን አድርጎልኛል እግዚአብሔር እንድጽናናበት። አባት ስፈልግ አባት አግኝቻለሁ እግዚአብሔር ጋር፣ እህት፣ እናት፣ ወንድም፣ ሁሉን ነገር ሆኖልኛል እግዚአብሔርና የእውነት ለእኔ የክፉ ቀን መበርቻዬ፣ መጽናኛዬም ማምለጫዬም እግዚአብሔር ነው። ለእናንተ የክፉ ቀናችሁ እግዚአብሔር ከሆነ የክፉ ቀን ወዳጅ ብዬ ያለው በሉት እስቲ እግዚአብሔር።